ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ።
ማነው ስምሽ? ጽዮን። ከየት ሀገር ነው የመጣሽው? ከአዲስ አበባ። ብረት ከአንቺ ይሳሳል ታውቂያለሽ? ብረት ከአንቺ እንደሚሳሳ ታውቂያለሽ? ጠንካራ እንደሆንሽ ታውቂያለሽ? ማነው እሱ?
ባሌ ነው።
ትወጂዋለሽ?
በጣም ወደዋለሁ፣ በጣም አፈቅረዋለሁ። በጣም በጣም።
የልጅሽ አባት ነው አይደል?
አዎ፣ ልጄ ጵንኤል ይባላል። የ3 አመት ልጅ አለን።
አለ እሱም እዚህ?
አሁን ወጣ ብሏል። ሌላ ቦታ ነው ያለው፣ ትንሽ ስላስቸገረ።
አሁን እኮ ከዚህ በኋላ አዲስ ነው የሚሆንልሽ ባልሽ፣ ታውቂያለሽ?
አሜን።
አዲስ።
አሜን።
ለምንድን ነው የመጣሽው እዚህ መልካም ወጣት?
እዚህ ስመጣ ማለት አሁን በቃ እዛ ጋር ሲመሰክሩ እንደነበሩት ባልና ሚስት ተጣልተን እሱ ፈትቼሻለሁ ብሎኝ even ቤት ሁሉ ለብቻው ተከራይቷል ማለት ነው። አሁን እዚህ ስንመጣ ነው አብረን የመጣ ነው። እኔም ቤቴ ነኝ፣ እሱም ሌላ ቤት ተከራይቷል።
እሺ፣ ሲማር ምን ተረዳሽ? እሱ እየተማረ ነበር ሳስተምር?
አዎ፣ ሁለታችንም በጣም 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 ነው የተማርነው። ማለት እሱ ብቻ ይመስለኝ ነበር የሚያስቸግረው፣ ለካ እኔም ራሴ ልክ አልነበርኩም።
አጨብጭቡላት። አሁን እበይኝ አንቺ ራስሽ ይቅርታ የራሱ የሆነ ቋንቋ አለው። አግኝተሸዋል እሱን ቋንቋ።
አሜን።
አዎ፣ አግኝተዋለች።
አዎ።
አግኝተዋለች። እሺ።
ማለት በጣም ብዙ ጊዜ እንጣላለን። ሌላ ሀገር ነው እሱ ስራ የሚሰራውና ሌላ ሀገር ሆኖ በወር በ2 ወር ነው የሚመጣው። ልክ በቃ ሰላምታ ሁሉ አንጨርስም ማለት ነው። ሰላም ተባብለን ወደ ሶፋ አይሄድም ጥል ስንጀምር።
ስትጣሉ?
አዎ።
ሰላም እንዴት ነህ? ደህና ነህ? ምን ታፈጣለህ ነው? እሺ፣ ጎበዝ ነው አይደል?
በጣም አንደኛ ነው በሁሉ ነገር።
አንደኛ ቅድም ተንበርክኮ ይቅርታ ጠየቀሻ?
አዎ። አዎ፣ እኔ ማለት እኔ ልለው ነበር even ማለት ነው።
አንቺ ይቅርታ እንድጠይቂው ነበር የሚፈልገው?
እሱ ይቅርታ ላይ ማለት ነው። እንደዛ ከሆነ በኋላ ግን እኔ ይቅርታ ማድረግ አልቻልኩም። ሰበብ ምናምን አድርግ ነበረ።
ሰበብ ትሰጫለሽ ይቅርታ ላለማድረግ?
አዎ፣ በቃ እሱ ስለሚቅም በቃ ይሄን የምትቅመውን ጫትና ምናምኑን ካልተው አዎ፣ በቃ የመጨረሻ ወደ ቤት መመለስ ከፈለክ፣ ከኔም ከልጅ ጋር መሆን ከፈለክ ተውና ና አልኩት።
ምረት ምናምን ትይዋለሽ።
ግን አንድም ቀን እኮ ለምን ብየው አላውቅም። ማለት በፊት ጊዜ ነበርን ተው በቃ ምናምን እለው ነበረ። አሁን ግን ሰበብ ለማድረግ ማለት ነው አንተ እንዳልከው የኔ ክብር በልጦብኝ አንድ ቀን ውጪ ስላደረ በቃ ለምን ተደፈርኩ?
ይቅርታ ሲጠይቅሽ ክብሬ ተነካ ብለሽ እሞታለሁ አለሽ።
አዎ።
ተገናኝተናል ማለት ነው።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር። የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ እርሶ እንዳንነቃነቅ ነበርን። ሩቅ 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 የጥሉ ግድግዳ ግዝፈት፣ ጥልቀቱ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን ሩቅ ሩቅ ሩቅ። በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ። በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ፣ ማር ሲል በደል ተሻረ። Ooh, yeah.
አሜን ላሰናዳ ባርኮት የሚበላ
ከማመስገን በቀር ምን ይባላል ሌላ?
የዘላለም አምላክ ወደ ረፍት አመጣ።
ከብቸኝነቱ መንደር እያወጣ።
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። አሜን። አክሊል የለበሰ ሙሽራው ሲያምርበት
በጌጥ ሽልማቷ ሙሽሪት ሲያምርባት
ነገር ግን እግዚአብሔር ጽድቅን አጎናጽፎ
ሰውን ለዚያው በቃ።
By the way በጣም እየቀላ ግን አልሄደም። ከመጀመሪያ ከመጣበት
አዎ፣ በጣም አምሮበታል።
አዎ፣ እየቀላ እየሄደ ነው።
በጣም በጣም።
ያኔ መጀመሪያ ያየሽው
አዎ።
ደስ ብሎኛል። ካሁን በኋላ ትበረታላችሁ። ነገሮች ሁሉ ይቀየራሉ፣ ደግሞ ተቀይረዋል። ከባለቤትሽ ጎን ቆመሽ ትዳርሽን፣ እኛን የመታን ድንጋይ ይህን ልጅ እንደገና መምታት የለበትም አደለ? ወደ ልጆቻችን የምናሻግረው ምንም አይነት ጦስ አይኖርም ካሁን በኋላ። አሚን በሏ። ሁሉ ነገር በጌታ በኢየሱስ ስም አዲስ ይሆናል። አንተ በቁመትም በጥበብም በሞገስም በሰውም ፊት በእግዚአብሔርም ፊት ታድጋለህ። እና ኤፍሬም ያዕቆብ ምን እንደሚናገርበት አያውቅም ነበር። ታላላቆች ግን ለኤፍሬም ይገዛሉ እንዳለ አንተ ልጅ ሁልጊዜ ታላላቆች ይገዙልህ። የእግዚአብሔር ቀኝ በላይህ ላይ ይሁን። አሁን የምናገርብህ ነገር ምን እንደሆነ አታውቅም። ነገር ግን አንድ ቀን እግዚአብሔር በሕይወት ሲሰራ እንዲያደርግልኝ ብለህ ትላለህ። በሄድክበት ሁሉ ሰው ይውደድህ፣ የሚሰማ ይቀበልህ። መንፈስህ አይምሮ ለእግዚአብሔር ቃል የተማረከ ይሁን። እልፉን የጠላቶችን ደጅ ውረስ። የልጅነት ደስታ ካንተ ጋር ይሁን። የምትበላው የምትጠጣው ሁሉ ይስማማ። የምትለብሰው ይመርብህ። በጌታ በኢየሱስ ስም ተከናወን። አሜን።
እኔ ይሄኛው እንትን አራተኛ ዙር እንደ በጣም heavy weight በለው ያለው ሰው ራሱ በጣም ከበድ ያለ ማንም ዋና ዋናው የመጣ ይመስለኛል። ዋናው እነ ማንም ቢንጫጫ አንተ ወንበርጫ፣ እነ ዝም ብለህ ጠጣ ነገር አታምጣ፣ እነ ሁሉም የመጡት አሁን እኔን ጨምሮ ማለት ነው። እና ፍጹም የሆነ ለውጥ ነው ያለው። በእውነት በጣም ማለት ዝም ብሎ በሆይ ሆይ ብቻ ሳይሆን በእውቀትም እንዴት አድርገን I mean እንዴት አሁን ለምሳሌ ማጨስ ማቆም ፈልጋለሁ፣ እንዴት ላቁም በእውቀት ነውና ምክንያቱም ስሜቱም at same time ደግሞ ፍቃዱም ስላለ እውቀት ሲጨመርበት ያው ድርጊት ይሆናል ብለህ እንዳስተማርከው በዛ መንፈስ ማለት እኔ አሁን I'm fine ማይሰማኝ ነገር ፍርሃት፣ ቸልተኝነት ምናምን አይሰሙኝም። አሁን እንቅፋት የሚባሉት ነገሮች፣ እነዚህ ለውጡ የሚያደናቅፉ ኃይሎች መደወል ጀምረዋል። ገና ሲደውል ያው ምን ሊል ነው? መቼ ነው የምትጸልይልን? ችግር የለውም ስመጣ እዛው ጠብቅ።
መርቃት ደጉ ቸሩ አባት ረድቷት አምላኳ ሲለወጥ ታሪኳ ጎጆን ማናስወጧት ጌታ ነው ያገዛት።
ይሄ አሁን እዛ ሰፈር ላይ ምናምን ሀሳብ የሚሰጥ ልማታዊ ባለሀብት፣ የልማት አርበኛ ምናምን ፕሮፌሰር ምናምን ነን የሚለው ቀድመን ምን ብላቸው ይቅርታ አድርገንላቸዋል። አንድ ነገር ልንገር፣ ዓለምን ከማሳመን የሚከብደው አንድ ሚስትን ማሳመን ነው። ታውቃለህ? ሚስቱ ያመነችው ማንም እንደሚያምነው ተቀበሉ አልተቀበሉ ሚስት ብቻ ትቀበል እንጂ አንተ። አዎ፣ አንድ ነገር ልንገር፣ ሚስትን ያገኘ
ሚስትን ያገኘ ሞገስን አገኘ፣ ከእግዚአብሔር ደግሞ በረከት ይጨመርለታል።
አዎ፣ እሱ ስንተኛ ነው? አይ ሰበካውን ጀምሮታል እኮ። አንተ አሁን መስማት ያለብህ አንደኛ እግዚአብሔርን፣ ሁለተኛ ሚስትህን፣ ሶስተኛ ሚስትህን። በቃ ቆንጅዬ ነች ደግሞ እሷ።
ያገዛት። ምረቱ ብዙ ነው ምረቱ የጌታ
በእርሱ ተጀምሯል የሙሽሪት ቤቷ።
ምረቱ ብዙ ነው ምረቱ የጌታ
በእርሱ ተጀምሯል የሙሽሪት ቤቷ።